መፈንቅለ መንግስት በተካሄደባት ማሊ የሽግግር መንግስቱ የ15 የምዕራብ አፍሪካ አገራት ህብረት መልእክተኛ በ72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ አዘዘ። የማሊ መንግስት ለትዕዛዙ የሰጠው ምክንያት መልእክተኛው ኃላፊነታቸውን የማይመጥን ስራ ይሰራሉ የሚል ነው። የተባበሩት መንግስታት ድርጅት ዓመት ባልሞላ ጊዜ ውስጥ ሁለት ጊዜ ወታደራዊ መፈንቅለ መንግስት በተካሄደባት ማሊ ስልጣን ወደ ሲቪል አስተዳደር እንዲተላለፍ ጫና በማሳደር ላይ መሆኑ ይታወቃል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የሳይበርና የዲጂታል ፖሊሲ ቢሮ ሊያቋቁም ማቀዱን አስታወቀ። ሚኒስትሩ ይህን ያስታወቀው በዩናይትድ ስቴትስ ኢንተርኔት አውታረ መረብና መሰረተ ልማቶች ላይ የእገታና የጠለፋ ጥቃቶች እየጨመሩ መምጣታቸውን መሰረት በማድረግ ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሕግ መወሰኛው ምክር ቤት የጸደቀ ቢሮውን የሚመራ ልዩ አምባሳደር እንደሚሰየምም አስታውቀዋል። በዚህ ዓመት ጠላፊዎች በርካታ የዩናይትድ ስቴትስ ድርጅቶችን አውታረ መረቦች መጥለፋቸው ተመልክቷል። ከእነዚህ ውስጥ ግዙፉን የኮሎኒያል የጋዝ ማስተላለፊያ መስመርን በመጥለፍ በምስራቅ ዩናይትድ ስቴትስ የሚገኘውን አገልግሎት መስመር አውከዋል። መሰረቱን በአይዋ ክፍለ ግዛት ያደረገውን የግብርና ኩባንያ ጠልፎ በማገት የመካከለኛውን ምዕራብ የሰብል እርሻ ሂደትን አስተጓጉለዋል። የዩናይትድ ስቴትስ የገንዘብ ሚኒስቴር ከ2 ሳምንት በፊት በሰጠው መግለጫ ጠላፊዎቹ በዚህ ዓመት የ6 ወራት ጊዜ ውስጥ ብቻ 590 ሚሊዮን ዶላር የተከፈላቸው መሆኑን አስታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ዩናይትድ ስቴትስ በቅርቡ የአየር ድንበሯን ፍቃድ ያገኙ፣ የተሟላ የኮቪድ-19 ክትባት ለተከተቡ ወይም ዩናይትድ ስቴትስ ከጉዟቸው አስቀድሞ በነበሩ 24 ሰዓታት ጉዞ ውስጥ በተደረገ ምርመራ ከኮቪድ-19 ነፃ መሆናቸውን የሚያረጋግጥ የላብራቶሪ የምርመራ ውጤት ለያዙ የውጭ አገር ጎብኚዎች ክፍት ልታደርግ መሆኗን ዋይት ሀውስ ትናንት ሰኞ አስታወቀ። አኒታ ፓውልና ሮድ ጀምስ ያጠናቀሯቸውን ዘገባዎች ጨምቆ አሉላ ከበደ ተከታዩን ይዞ ቀርበዋል።
አዲሱ ሕግ እንደ አውሮፓውያን የዘመን አቆጣጠር ከህዳር 8 2021 ዓ.ም፣ ልክ የዛሬ 2 ሳምንት አንስቶ ነው ተግባራዊ የሚሆነው። በተለየ አስተያየት የሚታይ ቢኖር እጅግ ውስን የሆነ ሁኔታ ውስጥ ብቻ ያለ ነው ሲሉ አንድ የባይደን አስተዳደር ከፍተኛ ባለስልጣን ለጋዜጠኞች በሰጡት ገለጣ ወቅት ተናግረዋል።
This policy puts public health first. It is consistent and stringent.
ይህ ፖሊሲ ለህብረተሰብ ጤና ቅድሚያ የሚሰጥ ነው። አሜሪካውያንና ነዋሪዎቿን እንዲሁም ሊጎበኙን የሚመጡትን በሙሉ ደህንነት የሚያረጋግጥ ነው። ለህዝብ ጤና ቅድሚያ የሚሰጥ እንደመሆኑ ሁኔታቸው በተለየ መንገድ የሚታይ ቢኖሩ በጣም ጥቂቶች ብቻ ናቸው። ዕድሜያቸው ከ18 ዓመት በታች የሆኑ ልጆችና ታዳጊ ህጻናት እንዲሁም ክትባቱ እንደ ልብ በማይገኝባቸው አገሮች የሚመጡ ግለሰቦች ናቸው። የጉዞ መስፈርቱን ያሟሉ ነገር ግን ያልተከተቡ ተጓዦች በረራቸው ከመጀመሩ በፊት ባለው አንድ ቀን ውስጥ ከኮቪድ-19 ነፃ መሆናቸውን የሚያረጋግጥ የምርመራ ውጤት ማቅረብ አለባቸው። ለተከተቡ ሰዎች ከኮቪድ-19 ነፃ መሆናቸውን የሚያረጋግጠው የምርመራ ውጤት ከበረራቸው አስቀድሞ ባሉት 3 ቀናት የተደረገ መሆን እንዳለበት የሚጠይቀው ደንብ አሁንም ይቀጥላል።
የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ናቸው ይህን ያሉት። ፕራይስ አክለውም የመመርመር ግዴታው የሚመለከተው የውጭ ሀገር ዜጎችን ብቻ ሳይሆን ሁሉንም መሆኑንም አመልክተዋል። የአሜሪካ ዜጎችና ቋሚ የመኖሪያ ፍቃድ ያላቸውንም ነዋሪዎች ይጨምራል ነበር ያሉት። ከመከተብ ግዴታው ነጻ የሚያደርገው የተለየ ፍቃድ አብዛኞቹ የአፍሪካ ሀገሮች ከሆኑባቸው፣ የክትባት አቅርቦት ከፍተኛ እጥረት ካለባቸው 50 ያህል ሀገሮች የሚነሱ ተጓዦችን ያጠቃልላል። ዕድሜያቸው ከ18 ዓመት በታች የሆኑ ሕጻናትም ለአሁኑ ከክትባቱ መስፈርት ነጻ ናቸው። ይሁን እንጂ ደንቡ በሚያዘው የጊዜ ገደብ ውስጥ ምርመራ አድርገው ከኮቪድ ነጻ መሆናቸውን የሚያረጋግጠውን ውጤት ማቅረብ አለባቸው። በተጨማሪም በኮቪድ-19 ክትባት ሙከራ የሚሳተፉ፣ ክትባት መውሰድ የማያስችል የተለየ የጤና ሁኔታ ያላቸውና እንዲሁም አስቸኳይ ጉዞ ለማድረግ የተገደዱ አሊያም የተለየ ሰብአዊ ሁኔታን የሚጠይቅ አጋጣሚ የገጠማቸውን ግለሰቦች እንደሚጨምር ዋይት ሀውስ አመልክቷል።
ኢራን በደቡብ ሶሪያ በሚገኘው አልታንፍ የጦር ሰፈር ባሉ የአሜሪካ ወታደሮች ላይ በደረሰው የድሮን ጥቃት እጇ አለበት ተብሎ እንደሚታመን የዩናይትድ ስቴትስ ባለስልጣን ለቪኦኤ ተናገሩ። ስማቸውን መግለጽ ያልፈለጉ አንድ ባለስልጣን የኢራን ድሮኖች ለጥቃቱ የዋሉ እንጂ ድሮኖቹ ግን ከኢራን የተነሱ አይደሉም ብለዋል። በአምስት ድሮኖች የደረሰው ጥቃት ሕንፃዎች ላይ ጉዳት ያደረሰ ቢሆንም በሰዎች ላይ የሞት ወይም የመቁሰል አደጋ አልደረሰም። በአልታንፍ ጦር ሰፈር የሚገኙት የዩናይትድ ስቴትስና የዓለም አቀፍ ወታደሮች እስላማዊ መንግስት ተዋጊዎቹን የሚከላከሉ የሶሪያ ተዋጊዎችን በማሰልጠን ላይ የሚገኙ መሆኑም ተመልክተዋል። አሁን ወደ ኮቪድ-19 ዓለም አቀፍ ዜናዎች እናልፋለን።
በዩናይትድ ስቴትስ የሚገኘው የኮቪድ-19 ክትባት መድኃኒት አምራች ሞደርና በሰዎች ላይ የተደረጉ የሙከራ ውጤቶች አነስተኛ መጠን ያላቸው የኮቪድ-19 ክትባቶች ዕድሜያቸው ከ6 እስከ 11 ለሚደርሱ ሕጻናት ቢሰጥ አስተማማኝ ውጤት ያሳያል አለ። ድርጅቱ ይህን ያለው 4700 ለሚደርሱ ሕጻናት በ28 ቀናት ልዩነት ውስጥ ለአዋቂዎች ከሚሰጠው ግማሽ ያህሉን ሁለቱንም የሞደርና ክትባቶች በመስጠት ባደረገው ሙከራ ነው። የሙከራው የመጀመሪያው ውጤት በሕፃናት ውስጥ ያለው የተፈጥሮ የመከላከል አቅም ሙሉውን ክትባት የወሰዱት አዋቂዎች ካላቸው አቅም ጋር ተመሳሳይ ሆኖ መገኘቱንም ሞደርና አስታውቋል። የአፍሪካ ህብረት እስከ 110 ሚሊየን የሞደርና ክትባት መድኃኒቶችን እንደሚገዛ የሮይተርስ ዘገባ አመለከተ። ህብረቱ ወደ 15 ሚሊየን የሚጠጋ የክትባት መድኃኒቶችን የአውሮፓውያኑ ዓመት ከመገባደዱ በፊት የሚያገኝ ሲሆን ቀሪዎቹን እንደ አውሮፓ አቆጣጠር እስከ 2022 አጋማሽ ላይ እንደሚያገኛቸው ተገልጿል። የግዢው ስምምነት የተመቻቸው በፕሬዝደንት ባይደን አስተዳደር ሲሆን ሞደርና በድርድሩ ከህብረቱ ጋር እንዲስማማ ዩናይትድ ስቴትስ ለአፍሪካ ህብረት ከሞደርና የገዛችውን 33 ሚሊዮን የክትባት መድኃኒቶችን ግዢ ማዘግየቷን ተከትሎ መሆኑም ተነግሯል። የአፍሪካ ህብረት የኮሮና ቫይረስ ልዩ ልዑክ ስትራይቭ ማሲያዋ ይህ የሚያስፈልገንን የክትባት መጠን በአስቸኳይ ለመጨመር በጣም አስፈላጊያችን ነው። ሌሎች የክትባት አምራች አገሮችም የዩናይትድ ስቴትስን መንግስት አርአያ ተከትለው ተመሳሳይ ግዢ እንድንፈጽም ቢተባበሩን መልካም ነው ማለታቸውን ሮይተርስ ዘግቧል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ጥቅምት 16 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት።
አንደኛ ጦርነቱ በቶሎ ማለቅ አለበት። አለያ በኢኮኖሚ ላይ ብቻ ሳይሆን በማህበረሰቡ ላይ እጅግ በጣም ከፍተኛ የሆነ አደገኛ ጫና ያደርግበታል። አሁንም እያደረገበት ጦርነቱ በአስቸኳይ መቆም አለበት። ሁለተኛ በጦርነት ጊዜ እቅድ መኖር አለበት። ምንድን ነው ህብረተሰቡ የሚያስፈልግ?
የንግድና ምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ ናቸው። በሁለተኛው አጋማሽ የንግድና ምጣኔ ሀብት ዝግጅታችን ይጠብቋቸዋል። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። በተጨማሪም ከሰኞ እስከ አርብ አሃዱ ራዲዮ 94.3 ላይ እንደመጣለን። አሁን ለዕለቱ የያዝነውን አብይ ርዕስ እናሰማችሁ። በአማራ ክልል የተፈናቃዮች ቁጥር 1.7 ሚሊዮን መድረሱን የአማራ ክልል መንግስት አስታወቀ። በሰው ሰራሽና በተፈጥሮ አደጋዎች የተፈናቀለው ሕዝብ ከ1.7 ሚሊዮን በላይም መብለጡንና ከዚህም ውስጥ በጦርነት ብቻ የተፈናቀሉ ሰዎች ቁጥር ከ750 ሺህ ከፍ ማለቱን የክልሉ የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ ኮሚሽን ዛሬ ለአሜሪካ ድምጽ አስታውቋል። በቂ የሆነ የሰብአዊ ድጋፍ እየተደረገ እንዳልሆነ የገለጹት የኮሚኒኬሽኑ የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በተለይ ህወሓት በተቆጣጠራቸው አካባቢዎች የሰብአዊ ድጋፍ ማድረስ እንዳልተቻለ ተናግረዋል። አስቴር ምስጋናው ዝርዝር አላት።
ወይዘሮ አለሙሽ ፈረደ ከዋግምራ ዞን ተፈናቅለው ባህር ዳር ከተማ በሚገኘው ዘንዘልማ መጠለያ ጣቢያ ውስጥ ከተቀመጡ አንድ ወር ከ15 ቀን በላይ አስቆጥረዋል። የባህር ዳር ከተማ ነዋሪ በየጊዜው ገንዘቡም ሆነ እህል እያዋጣ በሚያደርገው ድጋፍ ኑሯቸውን ሲገፉ እንደቆዩ ተናግረዋል። መንግስት መርዳት ሲጀምር ግን አገልግሎቱ እየተቆራረጠ እንደመጣ ይናገራሉ።
ሽንኩርታችን ገዝተን ከትፈን እንዳስነሳና 6 ሰዓት ሲሆን ተነሱ ጁንታ መጥቷል፣ ተነሱ ውጡ አሉን። የአረድነውንም ሳንሰራ ሳንል ድስቱ እንደተጣደ ሽንኩርቱ እንደገባ እኛም ዝም ብለን ተነስተን ደንግጠን ደንግጠን ወጥተን መጣን። ተቀሌው ላይ ትንሽ አሁን ትላንትና ጦም ዋለ ጦም አደርን አልበላንም። ግን ልዘርቅ ያለ ሀብታም በበቀደም ሀብታሞች እንደናንተ መጥተው በርበሬውንም ይኸው ጨቅሬቱን ምኒቱን ሰጥተውን ብረት ድስቱን መፍያውን ሰጥተውን መጥተው ጠይቀው ሄዱ። በበነገታው ይዘው መጥተው ሰጡን።
ከሰቆጣ ከተማ እንደመጣችና የሁለት ህጻናት ልጆች እናት እንደሆነች የነገረችኝ ሙሉ መብራቱ በባህር ዳር ከተማ ዘንዘልማ አካባቢ በሚገኘው መጠለያ ጣቢያ ውስጥ ትገኛለች። ችግር የሆነባትን ስትገልጽ፣
የባህር ዳር ሕዝብ በጣም ነው የምናመሰግነው። በእነሱ ላይ ነው ያለነው እና ጠዋት ማታ ምሳ፣ ቁርስ ሁሉንም ይሰጡናል። አሁን ግን ምግብ ዋስትና ከጀመረ በኋላ እራት ብቻ ነው የምንበላው። እራትም ለ12 ሰው ምናምን ሁለት እንጀራ ነው የሚሰጡን። በቃ በምግብ ግን በቃ ምንም ነገር ማታ ብቻ ነው የሚሰጠው።
በአማራ ክልል ከባለፈው 3 ዓመታት ወዲህ በሰው ሰራሽና በተፈጥሮ አደጋዎች ከቀያቸው የሚፈናቀሉ ዜጎች ከጊዜ ወደ ጊዜ ቁጥራቸው እጅግ እየጨመረ መምጣቱን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን የሕዝብ ግንኙነት ኃላፊ እንደሆኑ የተናገሩት አቶ እያሱ መስፍን ይገልጻሉ። አቶ እያሱ እንደሚሉት በክልሉ በተለያዩ አካባቢዎች ቁጥሩ ከ1.7 ሚሊዮን በላይ ተፈናቃይ ያለ ሲሆን ከነዚህ ውስጥ ከ750 ሺህ በላይ የሚሆኑት ተፈናቃዮች በጦርነት ምክንያት ቀያቸውን ለቀው እንደመጡ ያስረዳሉ። እነዚህ ተፈናቃዮች በቂ የሰብአዊ ድጋፍ እርዳታ እንዳላገኙም ይገልጻሉ። በተለይ ደግሞ ህወሓት በተቆጣጠረባቸው አካባቢዎች ችግሩ የከፋ እንደሆነም አክለው ገልጸዋል።
ከ700,000 በላይ ተፈናቃዮች አሉ። እነዚህ ተፈናቃዮች 2% የሚሆነው በጊዜያዊ መጠለያ ይኖራል። 98% የሚሆነው ደግሞ በየዘመዶቻቸው የሚኖሩ ናቸው። የምግብ ችግሮችም አሉ። ምክንያቱም በትራንስፖርት ምክንያት በርካታ የመጓተትና ፈጣን ተደራሽ የማድረግ ችግሮች እየታዩ ስለሆነ ይህን ችግር ለመቅረፍ በርካታ ተቋማት ርብርብ እያደረጉ ነው የሚገኙ። በዋናነት በጁንታው የተያዙ አካባቢዎች ማለትም ሰሜን ወሎ፣ ዋግምራና ሰሜን ጎንደር ደባርቅ፣ እነዚህ ወገኖች ለከፋ ችግር ተዳርገዋል። ይህን ችግር ለመፍታት ደግሞ international NGO፣ USAID እና WFP በተለይ ሚናቸውን ሊጫወቱ ይገባል።
ከሰሞኑ በአማራ ክልል ጉብኝት ያደረጉት በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲና የአሜሪካ ተራድኦ ድርጅት የሰብአዊ ጉዳዮች ረዳት ኃላፊ ሳራ ቻርለስ በአማራ ክልል ስለሚገኙ ተፈናቃዮች ሁኔታ እንዳብራሩላቸው አቶ እያሱ መስፍን ተናግረዋል።
ድምፅ ለሌላቸውና ለተቸገሩ ወገኖች ድምፅ እንዲሆኑን በትግራይ እየተደረገ ያለው የምግብና የመድኃኒት አቅርቦት ህወሓት በተያዙ አካባቢዎችም የምግብና የመድኃኒት አቅርቦት ፈጣንና ተደራሽ እንዲሆን international NGO ዎች ይህን ተግባር ኃላፊነታቸውን እንዲወጡ የእናንተም ድምፅ እንድትሆኑ ለተራቡና ለተቸገሩ ወገኖች የሚል ጥያቄ አቅርበንላቸው ነበር። አቅማቸው በፈቀደ ሁሉ እንደሚሰሩና ችግሩን ለመፍታት እንደሚረባረቡ ቃል ገብተው ነው።
የአሜሪካ መንግስትም ሆነ የአሜሪካ ተራድኦ ድርጅት በአማራ ክልል በጦርነት ምክንያት ለተፈናቀሉ ዜጎች የሰብአዊ ድጋፎችን አጠናክረው እንደሚቀጥሉ በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ባሳለፍነው ሳምንት መጨረሻ በባህር ዳር ከተማ ተገኝተው በነበሩበት ጊዜ መናገራቸው ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለውን ግጭት አስመልክቶ በፓርላማ ማብራሪያ እንዲሰጡ የሚጠይቅ ደብዳቤ ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ማቅረቡን ኢዜማ አስታወቀ። የቀረበው ጥያቄ የመፍትሄ ሀሳብ አመላካች እንደሆነም የፓርቲው ሊቀመንበር ተናግረዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ኃላፊ አቶ ሰመረ ሰሶ የተጠቀሰው ደብዳቤ ለምክር ቤቱ መድረሱን ገልጸው በደብዳቤው ሊካተቱ ይገባቸዋል የተባሉ ነጥቦች ተጠቅሰው ለፓርቲው እንደተመለሰና ያ ተሟልቶ ሲመጣም ለምክር ቤቱ አፈ ጉባኤ እንደሚቀርብ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን ወክለው ወደ ሕዝብ ተወካዮች ምክር ቤት የገቡት አራቱ አባላት ለአፈ ጉባኤው በጻፉት ደብዳቤ በሰሜኑ የሀገራችን ክፍል እየተካሄደ ያለውን ጦርነት የኢፌዴሪ መንግሥት በምን ያህል ጊዜ አጠናቆ በአካባቢው የሚኖሩ ዜጎች ወደ መደበኛ ሕይወታቸው እንዲመለሱ ለማድረግ እየሠራ እንደሆነ፣ ይህንን ለማሳካት በአጠቃላይ ከህብረተሰቡ ወይንም ከኢትዮጵያ ሕዝብ እንዲሁም ከተፎካካሪ ፓርቲዎች ምን እንደሚጠበቅና በመሳሰሉት ጥያቄዎች ላይ ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ ማብራሪያ እንዲሰጡ ጠይቀዋል። የኢዜማ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ጥያቄ ብቻ መጠየቅ ሳይሆን ደብዳቤው ሌላም የሚያመላክተው ጉዳይ አለ ሲሉ ለአሜሪካ ድምፅ ማብራሪያ ሰጥተዋል።
እንግዲህ አጠቃላይ የእኛ የፓርቲ አባላትም አመራሩም ህዝቡም በአጠቃላይ ይሄ ሁኔታ መቼ ነው የሚያልቀው? ህዝብ መቼ ነው እፎይ የሚለው? በየትኛውም አካባቢ ያለው ህዝብ ማለት ያለምንም ልዩነት እና ሁልጊዜ በዚህ ሁኔታ ልንቆይ አንችልም። በመንግስት የተያዘ አቅጣጫ ምን እንደሆነ በግልጽ አልተቀመጠም። እዛም ላይ እንደተጠቀሰው የፓርቲዎች እና የሌሎች አካላትም ድርሻ ይህንን በጊዜ ለማጠናቀቅ ግልጽ አይደለም እና ይህን ሁሉ እንዲያብራሩልን የሚጠይቅ ነው። ስለዚህ ዝም ብሎ ጥያቄውን መወርወር ብቻ ሳይሆን የመፍትሄው አካል ሆኖ የመስራትም ያመለክታል እዛ ላይ።
ግን እናንተ በዚህ ረገድ በግርድፉም ቢሆን የምታስቡት ነገር አለ እንደ ፓርቲ?
በተደጋጋሚ እንደገለጽ ነው የዜጎች በጣም ትንሹ ጥያቄ በሰላም ወጥቶ መግባትና በሀገራቸው ላይ የሚፈልጉትን እያመለኩ ልጆቻቸውን እያሳደጉ በሰላም መኖር ነው። ይሄ በጠቀስናቸው አካባቢዎች እየሆነ አይደለም። እየሆነ አይደለም ብቻ ሳይሆን ባልገባን ሁኔታ እየተባባሰ ነው የሄደው እና እዚህ ላይ እንግዲህ ሁለት አይነት ነው ያለው። አንዳንድ ቦታ ምንም ያልተፈጠረ እስኪመስል ድረስ መዘናጋት አለ። በዛ በኩል ደግሞ የምናየው በጣም በርካታ ሰው የሚፈናቀልበት፣ ህጻናት፣ እናቶች፣ አረጋውያን መከራ የሚያዩበትን ሁኔታ እያየን ነው። ስለዚህ በመንግስት በዋናነት የተያዘው አቅጣጫና ያንን ተከትሎ ደግሞ የእያንዳንዱ ድርሻ ምንድን ነው፣ ይሄ ግልጽ ይደረግና በአጭር ጊዜ የሚጠናቀቅበት ሁኔታ መመቻቸት አለበት ነው የኛ።
አራቱ የህዝብ ተወካዮች ምክር ቤት አባላት ጥቅምት 12 ቀን 2014 ዓ.ም. ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት አፈ ጉባኤ የጻፉት ደብዳቤ የምክር ቤቱን አሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 92 መሠረት የቀረበ መሆኑን ይናገራል። የዚሁ ደንብ አንቀጽ 97 ደግሞ የምክር ቤቱ አባላት ለሕዝብ ጠቀሜታ ያለው ጥያቄ ካላቸው በአፈ ጉባኤው ፈቃድ ከ10 ቀን ባነሰ የማስታወቂያ ጊዜ ጥያቄያቸው ለምክር ቤት እንደሚቀርብ ይደነግጋል ሲል የኢዜማ ደብዳቤ ያስረዳል። በኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ኃላፊ አቶ ሰመረ ሰሶ ለአሜሪካ ድምፅ እንዳብራሩት የተጠቀሰው የምክር ቤቱ አባላት ደብዳቤ እንደደረሳቸው አረጋግጠዋል። ይሁንና በደብዳቤው ሊካተቱ ይገባቸው የነበሩ ነጥቦች እንዳሉ ለፓርቲው ሊቀመንበር ለአቶ የሺዋስ አሰፋ እንዳስታወቋቸውና የጎደለው ተሟልቶ ሲመለስ ለአፈ ጉባኤው እንደሚቀርብ ተናግረዋል። በምክር ቤቱ አባላት የአስፈጻሚው አካል ቁንጮ ጠቅላይ ሚኒስትሩ በአገራዊ ጉዳይ ላይ ለምክር ቤቱ ማብራሪያ እንዲሰጡ ሲጠሩ በኢትዮጵያ ይህ የመጀመሪያው ተመክሮ ሳይሆን አይቀርም ይባላል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ስቱዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው እየተከታተላችሁ ያላችሁት። ወደ ተከታዩ ዘገባ እንወስዳችኋለን። ወደ ቤንች ሸኮ ዞን ጉራ ፈርዳ ያመራል ዘገባው። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ለአንድ ዓመት የዘለቀው ግጭትና በታጠቁ ቡድኖች ይፈጸም የነበረው ጥቃት በባህላዊ የግጭት አፈታት ስርዓት መቋጫ አግኝቷል ሲሉ የዞኑ ዋና አስተዳዳሪ አቶ ፍቅረ አማን ለቪኦኤ ተናግረዋል። ከእርቁ በፊት ሽፍቶች ያሏቸው ወንጀሉ ቀጥተኛ አድራጊዎች ናቸው። እንዲሁም የታጠቁ ወጣቶች ከጫካ የማስወጣትና የተፈናቀሉ ዜጎችን ወደ ቀያቸው የመመለሱ ተግባር ተፈጽሟልም ብለዋል። የወረዳው ነዋሪዎችና የተጎጂ ቤተሰብ አባላት በበኩላቸው እርቀ ሰላሙ በዳይና ተበዳይን ያላገናኘ፣ ተጎጂዎቹን ሁሉንም ማህበረሰብ ክፍል ያላሳተፈ፣ አንድ ወገን ባሏቸው አካላት መካከል የተፈጸመ ነው ሲሉ ኮንነውታል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን የሚያስረዳ ዘገባ እንደሚከተለው አሰናድቷል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በ2013 ዓ.ም. በወርሃ ጥቅምት በስድስተኛው ቀን ተቀስቅሶ በርካታ ዜጎችን ለህልፈት የዳረገ፣ አያሌ ንብረቶችን ያወደመ፣ ቁጥራቸው የበዙ ዜጎችንም ከቀያቸው ያፈናቀለው ግጭት በሳምንቱ መጨረሻ ቀናት በባህላዊ የግጭት አፈታት ስርዓት መቋጨቱን ዛሬ ለአሜሪካ ድምፅ አስታውቀዋል።
የሁሉንም ባህል መሰረት ባደረገ መልኩ እዛው ህዝቡ በተገኘበት ከፍተኛ የፖለቲካ አመራሩ፣ የጸጥታ መዋቅሩ አመራሮች ሁሉም በተገኙበት እዛ የበደሉ ጫካ የገቡ ልጆች መጥተው በድለናል፣ አጥፍተናል፣ ከጥፋታችን ተጸጽተን ተመልሰናል ብለው የሀገር ሽማግሌ እግር ስር ወድቀው የአመራሩ እግር ስር ወድቀው ይቅር ተብለው እዛ በባህሉ መሰረት በግ ታርዶ እዛው ደም ተረማምደው መሳሪያ ተቀምጦ መሳሪያ ተረማምደው ሁለተኛ ወደዚህ ጥፋት ላለመመለስ ተካሂዶ የተደመደመበት አግባብ ነው ያለው።
ከመንደርና ቀበሌ መዋቅር ጀምሮ የጎሳ መሪዎችን፣ የሀገር ሽማግሌዎችና የሃይማኖት አባቶችን ያሳተፈ እርቅ ተደርጓል ያሉት አስተዳዳሪው ከእርቁ በፊት ጠመንጃ ታጥቀው ጫካ ገብቶ ከነበሩ ወጣቶች ጋር በመተማመን ወደ ህዝቡ እንዲመለሱ ተደርጓልም ብሏል። የተፈናቀሉ ዜጎችንም ወደ ቀያቸው የመመለስ ስራ ከእርቁ ስነ ስርዓት ቀደም ብሎ ተከናውኗል ሲሉም ተናግሯል።
ከ90% በላይ ተፈናቃይ ተመልሷል። ስለዚህ አሁን የሚቀሩ አካላት የተወሰኑ ጥቂት አካላት አሉ። እነዚህን አካላት መልሶ የማስገባት ስራ እየተሰራ ነው ያለው። በአጭር ጊዜ ውስጥ 100% ነው የምናደርገው። ችግሩ ከተፈጠረበት ሰዓት ጀምሮ አመራሩን የመገምገም፣ የማጥራት፣ እጁ ያለበት ተብሎ የተጠረጠረ በህግ ቁጥጥር ስር እንዲውል በማድረግ ጉዳያቸው በፍርድ ቤት ደረጃ እየታየ ያለባቸው አግባቦች አሉ። ሌሎችም አካላት በዚህ ተሳትፏል የተባለ አመራሩ ብቻ ሳይሆን የጸጥታ መዋቅርም ብቻ ሳይሆን ሌላውም አካል በዚህ ጉዳይ ላይ የተሳተፉ ተብለው ተይዘው ጉዳያቸው እየታየ የተጣራ ያሉ በርካታ ሰዎች አሉ።
ስማቸውና ማንነታቸው በመገናኛ ብዙሃን ቢገለጥ ለደህንነታችን ያሰጋል ያሉት የጉራ ፈርዳ ወረዳ ነዋሪዎችና የተጎጂ ቤተሰብ ክፍል በበኩላቸው በእርቁ አካሄድና ሂደቱ ላይ እምነት እንደሌላቸው ተናግሯል።
መደረጉ ጥሩ ነው። ነገር ግን እርቁ ከአንጀት እና ቀጣይ ትክክለኛ ለሰላም ታስቦ አልመሰለኝም። ፖለቲካ ስራ ነው የሚመስለኝ። ምክንያቱም ታራቂዎች ማንና ማን እንደሆኑ ራሱ በውል የተለየ አይደለም። የሟች ቤተሰብ ነው፣ ገዳይና ሟች ቤተሰብ ነው። ማን ይሁን ሌላው ደግሞ አሳታፊ አይደለም። ለትዝብት እንኳን አንድ ፖለቲካ ፓርቲ አመራርና ደጋፊ ምናምን የሚባሉት ተሰብስበው ያደረጉት እንትን ነው። ሌላ ለትዝብት እንኳን በአካባቢው ላይ ያሉ ፖለቲካ ፓርቲዎች አልተሳተፉበትም ለትዝብት እንኳን። እና
ሌላ የወረዳው ነዋሪም በዳይና ተበዳይን ያላገናኘ ለይስሙላ የተደረገ ነው ሲሉ የእርቁን አካሄድ ተችተዋል።
እነዚህ ሰዎች እነዚህ አሁን ሽፍታ የተባሉት ጫካ ውስጥ ገቡም እንላለን እንጂ ከጫካ መሳሪያ የቀሙትን ሰራዊት ወደ ስንት ሰራዊት ነው ፌዴራል ኃይልና ልዩ ኃይሎችን የጨረሱ። ያ መሳሪያ አንድም ገቢ የሆነ ነገር የለም። ህብረተሰቡም ደግሞ ተጎጂው አካል ተጠርቶ ሰው የሞተበት ሰው እናንተ ሰው ሞቶባችኋልና እናንተ ሰው የእናንተ ሰው የገደለው ሰዎች ይኸው መጥተው ይቅርታ ጠይቀዋልና ይቅር ተባባሉ የተባለው ነገር የለም። የሞተው አካል ያለው ሌላ ቦታ፣ እርቁን የፈጠሩት እነዚህ ሽፍታዎች የተባሉ ወይም ደግሞ እነዚህ ታጣቂ ኃይሎች ህዝብን ያፈናቀሉና የገደሉት ሰዎች መጥተው ከእነሱ ከካቢኔው ላይ ወይም ከካቢኔ ጋር የታረቁ ካልሆነ በስተቀር ከህዝብ ጋር የታረቁ ነው ብዬ እላለሁ በራሴ በኩል።
ቤታቸው የተቃጠለባቸውና ተፈናቅለው ወደ ቀያቸው ያልተመለሱ ዜጎች ባሉበት እርቅ አድርገናል ማለት አስቸጋሪ ይሆናልም ብሏል።
ተፈናቃይ በየቀየ ተመልሷል የሚባለው የተመለሰ ሰው ምሳሌ በዚህ በአሮጌ ብርሃን ሁለት ቀበሌዎች ሰዎቹ ለቡና ለቀማ ብለው ሰሞኑን እየገቡ ነው ብያለሁ። ከዛ ውጪ አሁን ምሳሌ በሌሎች ቀበሌዎች እንደ ምሳሌ ባስቀምጥልሽ ሹፊ ቀበሌ የምትባል ቀበሌ ማለት ነው። አንድም ሰው እንኳን አርሶ አደር ሊገባና እዛ ቦታ ሰራዊቱ ራሱ ለመግባት የማይቻልበት ቀበሌ ነው ራሱ ማለት ነው ቀበሌ።
አቶ ፍቅሬ ግን በዚህ ሀሳብ አይስማሙም። አብዛኛው የታጠቀ ኃይል ትጥቁን ፈቷል ነው የሚሉት። ወረዳው የተለያዩ ብሔረሰቦች የሚኖሩበት ሲሆን ማንነትን መሰረት ያደረገ ጥቃት ሲፈጸም መቆየቱን፣ በተለይም ማንነትን በመለየት ሲቪሎች ላይ ጭካኔ የተሞላ ጥቃት ሲፈጸም መክረሙን ነዋሪዎች ገልጿል። በአንጻሩ ደግሞ የማንነትና የመዋቅር ጥያቄ ሰበብ በማድረግ እኩል አልተጠቀመም በማለት የኢኮኖሚ ጥያቄ በሚመስል ነገር ግን የፖለቲካ ይዘት ያለው የመንግስት ባለስልጣናት ጸረ ሰላም ኃይሎች የሚያቀናብሩት የሚሏቸው ወንጀሎች መፈጸማቸው የተገለጠ ሲሆን መቋጫ ያገኛል ተብሎም ተጠብቋል።
ስለዚህ ቀጣይ ስራዎችን ማጠናከር ይኖርብናል። እንደተባለው ቅድም እንዳልኩ 100% አጠናቀናል ብለን አላቀረብንም። ስለዚህ ምቹ ሁኔታዎችን ፈጥረናል። ቀሪ ስራዎችን ደግሞ እያጣራን የምንሄድበት ነው የሚሆነው።
አስተያየታቸውን ለቪኦኤ የሰጡ የወረዳው ነዋሪዎች ሁሉን ያቀፈ በህዝብ መካከል ተፈጥሮ ያለፈውን ቁርሾ የሚሽር ሁለንተናዊ እርቅ እንዲካሄድም አበክረው ጠይቋል። ለተጎጂ ቤተሰቦችም ተገቢ ካሳ ሊከፈላቸው ያስፈልጋልም ብሏል።
እርቅ መባል የሚችለው ስር ነቀል እርቅ የሚሆነው ሽፍታው መሳሪያውን ሲያስረክብ ነው። መሳሪያውን አላስረከበ፣ የጦር መሳሪያ አላስረከበ። ማህበረሰቡ ደግሞ ሙሉ ለሙሉ ወደ ውስጥ ባልገባበት እርቅ ነው የሚል ያው ተደርጓል። ይህንን ነው እኛ ያየነው።
ዘላቂ ሰላም እንዲረጋገጥ ሁሉንም ነገር በስጋት ከመውሰድ ይልቅ ህዝቡ የተጀመረው የሰላም እንቅስቃሴ ማስቀጠል አለበት ብሏል አቶ ፍቅሬ። አሁን ግጭቱን አስወግደን የሰላም መንገድ ጀመርን እንጂ አላጠናቀቅንም ያሉት አስተዳዳሪው ህዝቡ ከመገፋፋት በመውጣት ወንድማማችነቱን እንዲያጠናክርም አሳስቧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ አሁን ደግሞ ወደ ሱዳን እንውሰዳችሁ። በቀጣዩ ዘገባችን በሱዳን የጦር ሰራዊቱ የሽግግር መንግስቱን ስልጣን ትላንት ሰኞ መቆጣጠሩን ተከትሎ የተቀሰቀሰው ተቃውሞ ዛሬም ቀጥሏል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ዛሬ በሱዳን ጉዳይ በዝግ ተሰብስቦ እንደሚነጋገርም ታውቋል። የዩናይትድ ስቴትስ ለሱዳን የመደበውን የ700 ሚሊዮን ዶላር ድጋፍ እንደሚያገኝም እንደሚታገድም አስታውቃለች። በቪኦኤ ዘጋቢዎች የተጠናቀረውን ዘገባ ቆንጅት ታዬ አሰናድተዋለች።
ትናንት የሱዳን የጸጥታ ኃይሎች የተቃውሞ ሰልፈኞች ላይ ተኩስ ከፍተው አራት ሰዎችን እንደገደሉ የሱዳን ዶክተሮች ኮሚቴ የተባለው ቡድን ገልጿል። ቢያንስ 80 የተቃውሞ ሰልፈኞች እንደቆሰሉም ነው ያስታወቀው። ሰኞ ማለዳ ጠቅላይ ሚኒስትሩ አብደላ ሐምዶክና ሌሎችም ባለስልጣናት በቁጥጥር ስር መዋላቸውን ተከትሎ በዋና ከተማዋ ካርቱምና ኡምዱርማን በሺዎች የተቆጠሩ ነዋሪዎች በየጎዳናው ወጥተው የተቃውሞ ሰልፍ አድርገዋል። የፖለቲካ ተንታኙ ታሬክ ኦትማን የሱዳንን ሁናቴ እንደሚከተለው ገምግመውታል።
هنالك تغيير كبير، هنالك مرحلة جديدة دخل فيها.
ሁኔታው በጣም ተለውጧል። ሱዳን አዲስ ምዕራፍ ውስጥ ገብታለች። ይህ ምዕራፍ የሚያስከትለው ጣጣ በሚገባ አልታሰበበትም ይሆናል። ግን በእርግጠኝነት ከዚህ ሁኔታ በስተጀርባ ያሉት እነኚህ ጀብደኞች ይህን ድርጊታቸውን ለመቀጠል ብዙ እቅድ አዘጋጅተዋል። አሳዛኝ ሁኔታ የሚያስከትል ቢሆን እንኳን መቀጠላቸው አይቀርም።
የሱዳን ወታደራዊው መሪ ሌተና ጀነራል አብደልፋታህ አልቡርሃን ሀገሪቱን ላለፉት 2 ዓመታት ሲመራት የቆየው የጦር ኃይሉና የሲቪሎች የጋራ ምክር ቤት መበተኑን ያስታወቁት ትናንትና በመንግስቱ ቴሌቪዥን በሰጡት መግለጫ ነበር።
ونتخذ الخطوات التي تحفظ مسار ثورة ديسمبر المجيدة حتى بلوغ أهدافها النهائية.
አስደናቂው የታህሳሱ አብዮታችን የተጀመረውን አቅጣጫ የሚያስጠብቁ እርምጃዎች መውሰድ ይዘናል። አብዮቱ ዋናው ዓላማው የሆነው ነጻና ግልጽ ምርጫ በማካሄድ ሙሉ በሙሉ የሲቪል መንግስት መመስረት ዳር እስከሚደርስ የተጀመረውን እርምጃ መጠበቅ አለብን። ስለሆነም የአብዮቱን አቅጣጫ ለማስተካከል የሚከተለው ተወስኗል። በአንደኛ ደረጃ በመላ አገሪቱ አስቸኳይ ጊዜ ታውጇል።
የሽግግሩን ሉዓላዊ ምክር ቤትና መንግስቱን የበተኑት በሀገሪቱ ጸጥታ ላይ ስጋት በደቀነው የፖለቲካ ሽኩቻ ምክንያት ነው ያሉት ጀነራል አልቡርሃን አዋቂዎችን ያካተተ አዲስ አስተዳደር በቅርቡ እንሰይማለን ብለዋል። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ዛሬ ከቀትር በኋላ በሱዳን ሁናቴ ላይ በዝግ ስብሰባ እንደሚነጋገር ተገልጿል። ዛሬም ተቃዋሚዎች ጎዳና ላይ ወጥተው መፈንቅለ መንግስቱን አውግዘዋል። ወታደራዊ አስተዳደር አንፈልግም የሚሉ መፈክሮችን አሰምተዋል። በሱዳን የዩናይትድ ስቴትስ ኤምባሲ አሜሪካውያን ከቦታ ወደ ቦታ ከመዘዋወር ተቆጥበው ባሉበት ስፍራ እንዲቆዩ አስጠንቅቋል። ትናንትና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ የአፍሪካ ህብረትና የአረብ ሊግን ጨምሮ በሱዳን በተፈጠረው ክስተት መስጋታቸውንና ማዘናቸውን የገለጹ ሲሆን ወደ ሲቪላዊ አስተዳደር ለማምራት በያዘችው አቅጣጫ እንድትገፋ ጥሪ አሰምተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ የሱዳንን ሁኔታ በተመለከተ የሚያስተላልፉት ቀጣይ መልእክት ይኖር እንደሆን ዛሬ ጠዋት በኒውዮርክ በአሜሪካ ድምፅ ዘጋቢ ተጠይቀው ነበር።
Well, first of all, about Sudan. I once again strongly condemned the forceful military takeover of power in Sudan. And I urge, of course,
በሱዳን የጦር ሰራዊቱ በኃይል ስልጣን መቆጣጠሩን በድጋሚ አጥብቄ አውግዤዋለሁ። ሁሉም ባለድርሻ ወገኖች ሁኔታውን በከፍተኛ መቆጠብ እንዲይዙት አሳስባለሁ። ሆኖም ጠቅላይ ሚኒስትር አብደላ ሐምዶክና ሕግን በተላለፈ መንገድ የታሰሩት ሌሎች ባለስልጣናት በሙሉ በአስቸኳይ ሊለቀቁ ይገባል።
እንደ እውነቱ ከሆነ ሱዳን ታላላቅ ክንዋኔዎችን አስመዝግባለች፣ ሊቀለበሱ አይገባም። ስለዚህም በሕገ መንግስቱ ሰነድ የተቀመጡት የሽግግሩ አደረጃጀቶችና ተቋማት ተመልሰው ስራ ላይ መዋል አለባቸው። የሲቪሉና የጦር ሰራዊቱ አጋርነት አንገብጋቢ ነው።
አስከትለውም የሱዳን ሕዝብ ዲሞክራሲና የለውጥ እርምጃዎችን አብዝቶ እንደሚፈልግ በግልጽ አሳውቋል ብለዋል። ዋይት ሀውስ የሱዳን ሁኔታ እንዳሳሰበው ገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ለሱዳን የተመደበው የ700 ሚሊዮን ዶላር ድጋፍ እንደሚቋረጥ አስታውቋል። በሚኒስቴሩ በኩል ዩናይትድ ስቴትስ፣ ብሪታንያና ኖርዌይ በጋራ ባወጡት መግለጫ መፈንቅለ መንግስቱን አውግዘዋል። የጸጥታ ኃይሎቹ በህገወጥ መንገድ ያሰሯቸውን ሰዎች በሙሉ በአስቸኳይ ይልቀቁ ሲሉም ጠይቀዋል።
አድማጮች፣ የዜናና የትንታኔ መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። አሁን በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ከ33 ደቂቃ ይላል የስቱዲዮ ሰዓታችን። የምትከታተሉት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት በቪኦኤ ኢትዮጵያ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ራዲዮ ዝግጅታችንን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com ላይ እንደዚሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። በተጨማሪም ከሰኞ እስከ አርብ አሃዱ ራዲዮ 94.3 ላይ እንገኛለን። አስተያየቶች ሲኖሯችሁ ደግሞ horn@voanews.com የኢሜይል አድራሻችን ነው። ስልክ ቁጥራችንን እናስታውሳችሁ፣ 2022059942 የውስጥ መስመር 14 ነው። አስተያየትና ጥቆማችሁን አድርሱን። #VOAAmharic ብላችሁ ደግሞ በትዊተር ተከተሉን። ጥቆማ ካላችሁ፣ አስተያየት ካላችሁ ላኩልን። የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን እያቀናበረችልን ትገኛለች። አሁን ወደ ሁለተኛው አጋማሽ የመጀመሪያ ዝግጅታችን እናልፋለን። የአዲስ አበባ ነዋሪዎችና የኮቪድ-19 ይዞታ። በኢትዮጵያ በኮቪድ-19 ምክንያት የሚሞቱ ሰዎች ቁጥር እየጨመረ ያለው ከጥንቃቄ ጉድለት ነው ሲሉ የአሜሪካ ድምጽ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በበኩሉ ሕብረተሰቡ ለኮቪድ-19 የወጣውን መመሪያ ካልተከተለ አላስፈላጊ ዋጋ ይከፍላል ሲሉም አሳስበዋል። ፀሐይ ዳምጠው ዝርዝሩን ታሰማናለች።
የአዲስ አበባ ከተማ ነዋሪ አቶ ተስፋዬ ለሜሳ ኮቪድ-19 እያስከተለ ያለውን አደጋ ለመከላከል ሁሉም ሰው ኃላፊነት አለው ብለዋል።
ኮቪድ በእርግጥ አስቸጋሪ ነው። እዚህ ሰው አሁንም እንደሚታየው ብዙ ሰው ማስክ መጠቀም እንትናችን ወርዷል። በመሀል ከበፊቱ ትንሽ ጥንቃቄ ጎለናል። እኔ በግዳጅ የሚሆን ነገር አይመስልም። ሰው ሁሉም አውቆ ሕፃን የለም ለህይወቱ ማሰብ አለበት፣ ለቤተሰቡ መኖር አለበት። ሁሉም ሰው ማስክ ማድረግ አለበት እላለሁ። ሁላችንም ደግሞ አድርገን ብንሄድ ጥሩ ነው። ከአጠገባችን ሰዎች እየሞቱ ነው። ብዙ ሰው እየጎዳ ነው። ጓደኞቻችንም እያጣን ነው። ሁላችንም ይዘን መሄድ የለብንም ወደ ቤት።
ኮቪድ-19 በኢትዮጵያ ከተከሰተ ወዲህ ከ6000 ሰዎች በላይ ህይወታቸው የቫይረሱ ሰለባ መሆኑን ከጤና ሚኒስቴር የተገኘው መረጃ ያሳያል። አሁን ባለው ሁኔታ ህብረተሰቡ የግንዛቤ እጦት የለውም ያሉት ደግሞ ወይዘሮ ቤተልሔም ተስፋዬ ናቸው።
ቸልተኝነት ነው በእኔ ሀሳብ የሚመስለኝ፣ ብዛት የመሰላቸትና ቸልተኝነት ነው የሚመስለኝ። ምክንያቱም ያው ሁላችንም ጤንነት ለራስ ነው፣ ካወቅንበት ሁሉም ሰው ቢጠቀም እንደ በፊቱ እንደ መጀመሪያው ጥሩ ነው። ያንን ቢያደርግ አሁንም ሰው እመክራለሁ። ግንዛቤ በደንብ አለው። ሁሉም ሰው በጣም አውቆታል። እንደ ጉንፋን ያው ይዞ ይለቃል የሚል ስለሆነ አስተሳሰብ ያለው አሁን ላይ በዛ ምክንያት ነው።
አቶ ፋኑኤል ዘውዴ ካነጋገርናቸው ሰዎች መካከል ናቸው። በተከሰተው ችግር መጠን የግንዛቤ ማስጨበጫ ስራዎች ሳይሰላቹ መሰራት አለበት ባይ ናቸው።
ልክ እንደ አሁን ለምሳሌ እንደ wave ነው የሚመጣው። አሁን የሁለተኛው የሶስተኛው እንትን ዴልታ የሚባለው አሁን የሚመጡት variant ኦች ልክ እንደዛውም community ውንም ልክ እንደዛው በማዕበል ነው መነሳት ያለበት። ችግሩን እያስተዋለ ሚዲያው ላይ መሰራት ያለበት ነገር አለ። ገብቶሻል? ለምሳሌ ልክ ወረርሽኙ እንደ አዲስ ሲነሳ ህዝቡም ላይ እንደ አዲስ ከስር መነሳት እንትን መባል አለበት ማለት ነው። ሰው እንደ አዲስ ነው information ሊደርሰው የሚገባው ማለት ነው።
እና የዛ አይነት ነገር ይጠበቃል ከመንግስትም ከሚዲያውም፣ ማለትም ይህንን የሚመለከታቸው ከጤና ተቋሞች የዛ አይነት ልክ በሽታው እንደ አዲስ ሲነሳ ህዝቡም ደግሞ እንደ አዲስ awareness ኡ መነሳት አለበት እና የዛ አይነት information መስጠት አለበት ብዬ አስባለሁ።
ኮቪድ ላይ አብዛኛው ሰው አይጠቀመውም ማለት ይቻላል። ገበያው ላይ በተለይ የሚጠቀም የለም ማለት ይቻላል። ቸልተኝነት ነው የሚመስለኝ እንጂ ግንዛቤ አጥቶ አይደለም።
ዶክተር ጋሩማ ዳንኤል የራሳቸውን ልምድ ነግረውናል።
ሁሌ አላረግም፣ ሁሌም አልጠነቀቅም። ግን ይሄ ከምንድን ነው የሚመነጨው? ከግንዛቤ ማጣት ሳይሆን ከራሴ ካለኝ አንዳንድ የቸልተኝነት ይኖራል። ከቸልተኝነት አንጻር ብዙ ጊዜ አላረግም። እኔ በበኩል የምለው ምንድነው፣ እኔ feel ስላረኩ ስላየሁትም ኮሮና አለ ብዬ አምናለሁ። ስለዚህ ህብረተሰቡ መጠንቀቅ አለበት። መውሰድ ያለባቸውን የጥንቃቄ method ኦችን ሁሉንም መጠቀም አለበት። አቅሙ በፈቀደለት መጠን ድረስ ማለት ነው መጠቀም አለበት። Specially mask ማድረግ፣ ብዙ ሰው በተሰበሰበበት ቦታዎች ላይ ማስክ ማድረግን እንደ ግዴታ ወስዶ ሁሌም በጥንቃቄውን ጠብቆ ይንቀሳቀስ እላለሁ ነው። አንዳንድ የቸልተኝነት ያጠቃናል፣ መርሳት ይኖራል እንጂ ሁሉም ሰው awareness ኡ አለው፣ በሽታው እንዳለ awareness ኡ አለው። እኔም በሽታው እንዳለ አምናለሁ። ግን አንዳንዴ ከቸልተኝነት አንጻር አለማድረግ ይኖራል። የህብረተሰቡ ጥንቃቄና የኛው በጣም ነው የሚገናኘው፣ ቁርኝት አለው። ምክንያቱም ሁሉም ሰው አሁን ሰልችቶት ነው ሁሉንም ነገር እያቆመ ያለው። መጀመሪያ ላይ ቶሎ መጥቶ ቶሎ የሚሄድ መስሏቸው ነበረ ብዙ ሰዎች። ለዛ ነው እንግዲህ አሁን ብዙ ቦታ ላይ እንደ በፊቱ ጥንቃቄዎችን አስገዳጅ የሆኑ ነገሮችን አናይም። Specially አሁን ባንክ አካባቢ ብዙ ሰው የሚሰበሰብበት ቦታ ላይ የእጅ የማሳጠብ እንትኑ የለም። አሁን እሱ ቢኖር ጥሩ ነው። Specially sanitizer ደግሞ ብንጠቀም እና እንደ አስገዳጅነት የሚያስገድዱ ነገሮች ቢኖሩ ጥሩ ነው ብዬ ነው የማስበው።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እንዳስታወቀው ህብረተሰቡ የራሱንና የቤተሰቡን ብሎም የወገኑን ሕይወት ለመታደግ የኮቪድ-19 የመከላከያ ዘዴዎች ላይ ማተኮር አለበት ሲል አሳስበዋል። ዶክተር ሚኪያስ ተፈራ በኢንስቲትዩቱ የድንገተኛ አደጋ ማስተባበሪያ ምክትል ዋና ኃላፊ ናቸው።
የመከላከያ ዘዴዎች ሁላችንም ልዩ ትኩረት ሰጥተን ልንተገብራቸው ይገባል። አንደኛው እንግዲህ የመመሪያ 803 2014 ዓመተ ምህረት ተግባራዊነት ላይ በየደረጃው የሚገኝ ኃላፊነት የተጣለበት ግብረ ኃይል አመራሮች፣ የጸጥታ አካላት እንዲሁም ማህበረሰቡ ትኩረት መስጠት ያስፈልጋል። ሚዲያዎች ተገቢውን የአየር ሰዓት በመስጠት ለህብረተሰቡ ወቅታዊ መረጃዎችን ማድረስ፣ ህዝባዊና ሃይማኖታዊ በዓላት ላይ የሚፈጠሩ መሰባሰቦችን ማስቀረት።
ዴልታ የተሰኘው የኮቪድ-19 የቫይረስ ስርጭት በኢትዮጵያ ከተከሰተ ወዲህ የቫይረሱ ሰለባ ሆነው ወደ ጤና ተቋማት የሚወሰዱ ሰዎች ቁጥር እየጨመረ መሆኑን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ እየተከታተላችሁ የምትገኙት ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። ወደ ተከታዩ ዝግጅታችን እናልፋለን። ንግድና ምጣኔ ሀብት። የኮቪድ-19 ወረርሽኝ በሰሜኒቱ የሀገሪቱ ክፍል ያለውን ጦርነት ላይ የምትገኘው ኢትዮጵያ የምጣኔ ሀብት ይዞታን የቃኙት ዶክተር አክሎግ ቢራራ ኢትዮጵያ የጦርነት ወቅት የምጣኔ ሀብት ፖሊሲን መከተል አለባት ብለው ያምናሉ። ከ30 በላይ ዓመታት ከዓለም ባንክ ውስጥ ያገለገሉት የምጣኔ ሀብት ባለሙያው ዶክተር አክሎግ አሁን ያለው የምጣኔ ሀብት ሁኔታ የዛሬ 3 ዓመት በፊት ከነበረው በእጅጉ ይለያልም ይላሉ። የምጣኔ ሀብት ዝግጅት እንግዳችን በማድረግ ደረጀ ደስታ አነጋግሯቸዋል። የመጀመሪያው ክፍል ቀጥሎ ይቀርባል።
ዶክተር አክሎግ ቢራራ ላለፉት 30 ዓመታት በዓለም ባንክ ውስጥ በተለያዩ ኃላፊነቶች ያገለገሉ ሲሆን በስተመጨረሻው የአገልግሎት ዘመናቸው የበላይ አማካሪ ሆነው ሰርተዋል። አሁን በጡረታ ላይ የሚገኙ የምጣኔ ሀብት ባለሙያ ሲሆኑ ጡረታ ከወጡም በኋላ የኢትዮጵያ ውሃዎች ጉዳዮች መማክርት ጉባኤና የውይይት መድረክ ፕሬዝደንት እንዲሁም የኢትዮጵያ ግሎባል አሊያንስ የቦርድ አባል ናቸው። ወቅታዊውን የኢትዮጵያ የምጣኔ ሀብት ሁኔታ እየተከታተሉ መሆኑን በመግለጽ በሚከተለው ማብራሪያ ይንደረደራሉ።
የዛሬ 3 ዓመት አንዳንድ ታዛቢዎች ኢትዮጵያ የምትቀጥለው ቻይና ትሆናለች የሚሉ ዘገባዎች ነበሩ። እድገቷ በጣም ፈጣን ነበር። መሰረታዊ የሆኑ ለውጦች ይታያሉ። የኢንዱስትሪ ፓርኮች፣ መሰረተ ልማቱ እንትን በጣም የሚያጓጓና ኢንቨስተሮችን ወደ ሀገሪቱ የሚያስገባ ሁኔታ ነበር። ከዚያ በኋላ ኮቪድ ከፍተኛ አደጋ አምጥቷል። በኢኮኖሚ እንቅስቃሴ በጣም አሉታዊ የሆነ ውጤት አሳይቷል። ከዚያ በኋላ የሆነው ደግሞ ጦርነቱ እጅግ በጣም በሚዘገንን ሁኔታ መሰረተ ልማቶች እየፈራረሱ ነው። የሰው ሕይወት እያለፈ ነው። በተለይ እርስ በርስ ጦርነት በሚካሄድበት ጊዜ የሚወድመው የሚባክነው የኢትዮጵያ ሕዝብ የልማት ዘርፍ ስለሆነ ገበሬው ለማረስ ካልቻለ ምግብ ለማቅረብ አስቸጋሪ ነው። የትም ሀገር ቢሆን አስቸጋሪ ነው። በኢትዮጵያ ደግሞ ገና ኋላ ቀር የሆነ ኢኮኖሚ ስለሆነ መሰረታዊ የሆኑ ለውጦች ገና structural ስላልተካሄዱ ያንን አፍኖ ይዞታል ማለት ነው። እና ሁለቱ ኮቪድ መከሰቱ፣ ይሄ ጦርነት መከሰቱ በኢኮኖሚው ላይ አሉታዊ የሆነ ውጤት አለው።
ይሄ አሉታዊ ውጤት በምን በምን ነገሮች የተገለጸ ይመስሎታል? እንዴት ነው የሚገልጿቸው?
ለምሳሌ የስራ እድልን እንውሰድ። የስራ እድል ሊፈጠር የሚችለው ሰላምና እርጋታ ኑሮ ኢንዱስትሪ ሲስፋፋ ነው። ብዙ ወጪ ስለሚወጣ ለኢንዱስትሪ፣ ኢንዱስትሪ ለመመስረት የውጭ ምንዛሬ ያስፈልጋል። መሳሪያዎች ከውጭ መግዛት ያስፈልጋል። የውጭ ምንዛሬ ተገኝቶ ልዩ ልዩ ፋብሪካዎች ለመፈብረክ ካልተቻለ የስራ እድል አይፈጠርም ማለት ነው። አንዱ አሉታዊ ውጤት ይሄ ነው። ሁለተኛ እብን ባሉትም ኢንዱስትሪዎች በኩል ቢታይ ምርቶች ወደ ውጭ መላክ ይኖርባቸዋል። በፍጥነት ከአንዱ አካባቢ ወደ አንድ አካባቢ መተላለፍ ይኖርባቸዋል። ትራንስፖርት መጓጓዣ ያስፈልጋል። ሰላምና እርጋታ ከሌለ አምራች ከሆነው ክፍል አምራች ወዳልሆነው ክፍል ለመውሰድ በጣም አስቸጋሪ ነው። ለምሳሌ ጤፍ ጎጃም ቢመረት እንዴት አድርጎ ነው ወደ አፋር ለመውሰድ የሚቻለው? ወይም ቤኒሻንጉል ጉሙዝ የሚመረት ነገር ካለ ወደ ሶማሌ ክልል ለመውሰድ የሚቻለው እንዴት ነው? ሰላምና እርጋታ ያስፈልጋል። አሉታዊ ውጤቱ በብዙ መልኩ በልዩ ልዩ እንትኖች manifest ያደርጋል፣ ይከሰታል ማለት ነው።
መንግስት ይህን በሀገር ውስጥ ያለውን የምጣኔ ሀብት ችግር መኖሩን አምኗል። በተለይ በዋጋ ንረቱ ላይ እና በሌሎች በስራ አጥነቱም በበርካታ መንገዶቹ ተገልጿል። ለማስወገድ የሀገር ውስጥ ምርትን በማሳደግ፣ አገር በቀል ምርቶችን በማሳደግ፣ ገበያውን በማረጋጋት፣ ሌላው ደግሞ መንግስት በሚያደርገው የአቅርቦትና ስርጭት ላይ ጣልቃ በመግባት ወይም በመሳተፍ ዋጋ ንረቱን ለመቆጣጠር ምግብ ምርቶችንም ከውጭ ሀገር እየገዛ በማስገባት አንዳንድ ሙከራዎችን እያደረገ ነው እና ይህም እንደ መፍትሄነት እጠቀማለሁ፣ ይህ ለዘላቂው የምጣኔ ሀብት ችግር መፍትሄ ሊሆን ይችላል የሚል ነገር የገለጸና እያደረገ ነው ያለው። እዚህ ላይ እርስዎ አስተያየት ምንድን ነው?
አይ፣ እኔ ከውጭ መሸመት አማራጭ አይደለም ለኢትዮጵያ። በተለይ ምግብን እንውሰድ። አገሪቱ የምትታወቀው እኮ በእርሻ ነው። ውሃ አላት፣ ወንዝ አላት፣ ዝናብ አለ፣ ገበሬ አለ። ያ ከሆነ በጣም በፍጥነት ማደግ የነበረበት ባለፉት 40-50 ዓመታት በተለይ ኢህአዴግ ስልጣን ከያዘበት ጀምሮ መካሄድ የነበረበት አገሪቱ ራሷን እንድትችል በምግብ በኩል መሰራት የነበረበት ስራ አልተሰራም። ያንን deficit ወይም ደግሞ ግድፈት እንዴት እናሟላዋለን የሚል ሩጫ ነው። አሁን እሳት አደጋ እኮ ነው። የእሳት አደጋ መከላከል ሚና ነው መንግስት የሚጫወተው። አይ የለም፣ የምርት አቅርቦት የምግብ አቅርቦት በሀገር ውስጥ ያለው ምርት በቂ ስላልሆነ ከውጭ እንግዛ ይባላል። በምንድን ነው የሚገዛው ብለን መጠየቅ ይኖርብናል። በውጭ ምንዛሬ፣ የውጭ ምንዛሬ ደግሞ ገበያ ያስፈልጋል አይደለም? ኢትዮጵያ oil exporter አይደለችም። ስለዚህ በአመት ወደ ውጭ የምትልከው ምን ያክል ነው? በዝቅተኛ ወደ ውጭ የምትልከው 3 ቢሊዮን ዶላር ነው። ከውጭ የምትገዛው ደግሞ 14 ቢሊዮን ነው በአማካይ። በሁለቱ መካከል ያለው ልዩነት የኢትዮጵያ ሕዝብ ያውቀዋል። አንተም ታውቀዋለህ፣ እኔም አውቀዋለሁ። ይህን እንዴት አድርጎ ለመሙላት ይቻላል ነው። መሰረታዊ የሆነ ችግር አለባት ሀገሪቱ። አሁን የሚካሄደው የጦርነት ኢኮኖሚ ነው። ሁለት ዘርፎች አሉት። አንደኛው በኢኮኖሚው ላይ ጫና የሚያደርጉ ኃይሎች አሉ። የጥቁር ገበያው ራሱ ጫና ያደርጋል። ስለዚህ በኢኮኖሚ ላይ ጦርነት ይካሄድበታል።
አገሪቱ አሁን ያለችው ጦርነት ውስጥ በመሆኑ ምጣኔ ሀብቱ መመራት ያለበት በዚያው በጦርነት ኢኮኖሚ መርህ ነው ይላሉ ዶክተር አክሎግ።
መንግስት መዘጋጀት ያለበት፣ ኢኮኖሚ መመራት ያለበት በጦርነት ኢኮኖሚ ነው እንጂ ልክ እንደተለመደው ሰላም እርጋታ እንዳለ እንደዚህ አይደለም፣ ሊሆን አይችልም። ስለዚህ የተለየ ዘዴ፣ የተለየ ፍኖተ ካርታ፣ የተለየ የኢኮኖሚ አመራር ያስፈልገዋል፣ ምርት ላይ ያተኮረ።
በጦርነት ውስጥ ያለ አንድ ሀገር ጦርነቱን ከማቆም ጎን ጎን ወይም ደግሞ ከሱ ውጪ ምን ነገሮች ነው ማድረግ ያለበት? ምን አይነት ፖሊሲዎች ወይም ምንድን ነው ማድረግ ያለበት?
አዎ፣ አንደኛ ጦርነቱ በቶሎ ማለቅ አለበት። አለያ በኢኮኖሚ ላይ ብቻ ሳይሆን በማህበረሰቡ ላይ እጅግ በጣም ከፍተኛ የሆነ አደገኛ ጫና ያደርግበታል። አሁንም እያደረገበት ጦርነቱ በአስቸኳይ መቆም አለበት። ሁለተኛ በጦርነት ጊዜ እቅድ መኖር አለበት። ምንድነው ህብረተሰቡ የሚያስፈልገው? የፍጆታ እቃዎች ያስፈልጉታል። ምግብ ያጣ ህዝብ በራሱ መንግስት ላይ ይነሳል። በምግብ አቅርቦት በኩል እጅግ በጣም ሰፊ እንቅስቃሴ መደረግ ይኖርበታል። የህዝቡ የኑሮ ፍላጎት፣ የምግብ ፍላጎት፣ የመጫሚያ ፍላጎት፣ መድኃኒት ፍላጎት መሟላት ይኖርበታል። በዚያ ላይ በአጭር ጊዜ invest ለማድረግ የሚቻልባቸው እድሎች አሉ። በእርሻ በኩል፣ ስንዴ በኩል ለምሳሌ የሚደረገው እንቅስቃሴ ጥሩ ነው፣ ጥሩ ጅማሬ ነው። ያንን ሞዴል ይዞ በሌሎችም ቦታዎች ሌሎች ህዝብ የሚፈልጋቸው ዘንጋዳ ሆነ ጤፍ፣ ገብስ ሆነ ሌላ እንዲመረቱ በየአካባቢው ህዝቡ ራሱን ችሎ የሚፈለጉ ነገሮችን ቅጠላ ቅጠል፣ ቲማቲም ወዘተ። ለምሳሌ አሁን በኢትዮጵያ ውስጥ በአዲስ አበባ ሽንኩርት ለአንድ ኪሎ 60 ብር ሲከፈል ምንድን ነው የሚያሳየን? ምርት አለ። ምርት ካለ የገበያው መዛባትን ነው የሚያሳየው አይደለም? እንቅስቃሴው ደካማ ነው ማለት ነው። ያንንን በአጭር ጊዜ መፍትሄ ለማግኘት የሚቻልበት እድል አለ። ስለዚህ የጦርነት ኢኮኖሚ ልዩ ኃይል አቋቁሞ በምን በምን ላይ ትኩረት እናድርግ? ከደርግ እኮ መማር አለብን። ደርግ ያላደረገውን የአሁኑ መንግስት ማድረግ ይኖርበታል። ጦርነት እየተካሄደ ነው። ልክ በጦርነቱ ላይ ጦርነት እንደሚካሄደው ሁሉ በኢኮኖሚውም ላይ የጦርነት ኢኮኖሚ ያስፈልጋል እና እቅድ ያስፈልጋል። ለምሳሌ ገበያውን ለማስተካከል፣ ምርቱን ለማሳደግ ከውጭ የሚመጡ import ኦች ምንድን ናቸው? የሚቀሩት ምንድን ናቸው? በጣም essential የሆኑት ምንድን ናቸው ብሎ ለይቶ እነዚያንን መልክ መልክ ማስያዝና በቁጠባ strategic በሆነ መንገድ መጠቀም በጣም አስፈላጊ ናቸው።
አድማጮቻችን፣ ከምጣኔ ሀብት ባለሙያ ከዶክተር አክሎግ ቢራራ ጋር ያደረግነው ውይይት በዚህ አላበቃም። ተከታዩን ውይይት በሚቀጥለው ዝግጅት ይዘን እንቀርባለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።
በየሳምንቱ ማክሰኞ ምሽት የሚቀርበውን የንግድና ምጣኔ ሀብት ዝግጅታችንን ነበር ያደመጣችሁት። አሁን ደግሞ ተራው ማክሰኞ ምሽት የሚቀርበው ትምህርት ነው። የኢትዮጵያ ትምህርት ሚኒስቴር በ2014 የኢትዮጵያውያን አቆጣጠር የትምህርት ዘመን ይፋ ባደረገው አዲሱ የትምህርት ፍኖተ ካርታ በኢትዮጵያ ባለፉት ዘመናት ይሰጥ የነበረው የግብረ ገብ ትምህርት እንደ አዲስ እንደሚጀመር ማስታወቁ መጪው ትውልድ እንደ ሀገር ለመቆም የሚያስችለውን የጋራ እሴቶችን ለመገንባት እንደሚረዳ ምሁራን ተናገሩ። ትምህርቱን መሰጠት ሲጀምርም ሁሉም ማህበረሰብ በማዕከሉ ሰብአዊ እሴቶች ላይ ትኩረት እንዲደረግም መክረዋል። ለመሆኑ የግብረ ገብ ትምህርት ምን ማለት ነው? በአዲሱ የትምህርት ስርዓት ውስጥ መካተቱስ በተለይ ሀገርን ከመገንባት አንጻር ሚና አለው በሚሉ ሀሳቦች ዙሪያ ስመኝሽ የቆየ የአዲስ አበባ ዩኒቨርሲቲ ምሁራንን አነጋግራ ተከታዩን ዘገባ ለትምህርት ዝግጅታችን እንደሚከተለው አሰናድተዋለች።
ከ2 አስርት ዓመታት በላይ ኢትዮጵያ ስትከተለው የነበረውን የትምህርት ስርዓት በአዲስ የተካው ፍኖተ ካርታ ቅድመ አንደኛ ደረጃ፣ አንደኛ ደረጃ፣ መካከለኛ ደረጃና ሁለተኛ ደረጃ በሚል እርከን በከፋፈላቸው ሁሉም የትምህርት መስኮች የግብረ ገብ ትምህርት ለመጀመር ተዘጋጅቷል። ለመሆኑ ይህ የግብረ ገብ ትምህርት ምን ማለት ነው? ምን አይነት አስተምህሮቶችንስ ያካትታል? በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል የሚያስተምሩት ፕሮፌሰር በቀለ ጉተማ ያብራራሉ።
በርካታ ነገሮች አሉ። ከሞራል ፍልስፍና፣ ከ ethics የሚወሰዱ ለሁሉም አማካይ የሆኑ እንደ virtue ethics የሚባል አለ። ጥሩነት በራሱ ጥሩ ነው የሚል የግብረ ገብ አስተሳሰብ ወይም የሞራል አስተሳሰብ ስላለ በሱ ላይ ቢመሰረት፣ ከዛ ሰብአዊነትን እና የመሳሰሉትን መብቶችን የሚያካትቱ ነገሮች አድርጎ ቢያስተምሩ ተገቢ ነው። ለሁሉም።
የግብረ ገብ ትምህርት ለኢትዮጵያ አዲስ አይደለም። ለመጀመሪያ ጊዜ በአንደኛ ደረጃ ትምህርት ቤቶች ውስጥ እንዲሰጥ የተደረገው በአጼ ኃይለሥላሴ ዘመነ መንግስት ሲሆን በስነ ምግባር የታነጸ ትውልድ የመፍጠር ዓላማ ነበረው። በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል የሚያስተምሩት ፕሮፌሰር በቀለ ጉተማ በወቅቱ የነበረው ትምህርት ጥቅም ቢኖረውም ሁሉን አካታች ግን አልነበረም ይላሉ።
እኛ ስንማር ለምሳሌ የኦርቶዶክስ ክርስትና አይነት ከዛ ላይ የተወሰዱ ነገሮች ነው እኛ በ elementary የተማርነው። በአብዛኛው ከቅዱስ መጽሐፍና ከመሳሰሉ የተገኙ ነገሮች ነው። እሱ ጥቅም አለው። ተማሪዎችን በዛ መንገድ ልጆችን፣ ወጣቶችን ኮትኩቶ ማሳደጉ ጥቅም አለው። ፈሪሃ እግዚአብሔር የሚባለውን በማስረጽ በእርግጥ ግን የሌሎቹን የማያቅፍ አይነት ስለሆነ more አሁን secular የሆነ አይነት አካሄድ የሌሎቹን እሴቶች የማያኮስስ አይነት አድርገን ብንሄድበት ነው ጥሩ የሚመስለው።
ቀጥሎ የመጣው የደርግ ስርዓት የግብረ ገብ ትምህርትን ከሃይማኖት መነጠል ቢችልም በምትኩ መንግስት በወቅቱ ይከተለው የነበረው ርዕዮተ ዓለም ማስተማሪያ በማድረጉ የግብረ ገብ ትምህርት ዓላማ መስመሩን ሳተ ይላሉ ፕሮፌሰር በቀለ። ኢህአዴግ ወደ ስልጣን ከመጣ በኋላም የስነ ዜጋ ትምህርት ተብሎ ይሰጥ የነበረ ቢሆንም ይህም የፖለቲካ አመለካከትን ለማስረጽ የዋለ እንጂ ስነ ምግባርን ያስተማረ እንዳልሆነም ይከራከራሉ። ለመሆኑ የግብረ ገብ ትምህርት ለተማሪዎች መስጠት የሚያስፈልግበት ዓላማው ምንድን ነው? አዲሱን የትምህርት ፍኖተ ካርታ ይዘት በቅርበት የተከታተሉትና በአዲስ አበባ ዩኒቨርሲቲ የስነ ልሳን ትምህርት ክፍል መምህርና አጥኚ የሆኑት ዶክተር በድሉ ዋቅጅራ ምላሽ አላቸው።
የስነ ምግባር እሴቶች የምንላቸው በስርዓተ ትምህርት ውስጥ መካተት ያለባቸው እነኚህ ማህበራዊ እሴቶች ወይም በእንግሊዝኛው ethical values የሚባሉት ትክክለኛ መሰረታዊ እሳቤዎች ላይ፣ ምክንያታዊነት ላይ እንዲመሰረቱ ለማድረግ ነው። እና ይሄ ከሰብአዊነት ጋር የተያያዙ ትክክለኛ ለምሳሌ ፍቅርን፣ መተሳሰብን፣ ፍትህን፣ አለማዳለትን፣ እኩልነትን እነኚህ የሚሉት ማህበረሰብ የሚመሰረትባቸው እሴቶች ምክንያታቸው ሊጣመም ሊዛባ ይችላል። እንደዛ እንዳይሆኑ ለማድረግ ነው የሚያስፈልገው።
ዶክተር በድሉ ዋቅጅራ አክለው በእነዚህ ሰብአዊ የሆኑ መሰረቶች ላይ የተመረኮዘ የግብረ ገብ ትምህርት ከፖለቲካ አስተሳሰብ የጸዱና በማንኛውም ማህበረሰብ ውስጥ የሚገኙ እሴቶችን ለማስተማር እንዲሁም ከስር መሰረቱ በመልካም ስነ ምግባር የተገነባ ትውልድን ለመፍጠር ያስችላል ሲሉ በምሳሌ ያስረዳሉ።
ለምሳሌ አሁን በጣም ኢትዮጵያ ውስጥ በእኛ እድሜ በጣም ተለውጦ ያለው